Girl, you know you need somebody who can love you like I do. Just give me
መቼስ ስለ celebrity ዎች የፍቅር ታሪክ በተነሳ ሰዓት ላይ ብዙዎቻችን አይምሯችን ላይ ድቅን የሚል ሁለት ግለሰቦች አሉ። እነሱም ደግሞ የሆሊውድ ተዋናይም እንዲሁም ዘፋኞች ናቸው። ሰሊና ጎሜዝና ጀስቲን ቢበር ያሳለፉት የልጅነት ፍቅር ሁላችንም ምን ይመስላል ብለን ማወቅ እንደምንፈልግ በተለያየ ጊዜ comment ላይ አያለሁ። አሁን በቅርቡም ስለሱ ትንሽ ብትነግረን የሚል ነገር ስላየሁኝ አጠር ባለ ቪዲዮ ይሄንንም ያው ምን ይመስላል የሚለውን እንድታዩ ለእናንተ አቅርቤያለሁ። በእርግጥ እኔ ከቦሊውድ ጋር የተያያዙ ፕሮግራሞችን ነው የማቀርበው፣ ግን ከጠየቃችሁ በትንሹም ቢሆን ላስቃኛችሁ ብዬ ነው። በብዛት እንኳን አላስተናግድም።
Who can love you like I do. Just give
ጤናማ የሆነ የፍቅር ግንኙነት አለመኖሩ በጣም ጎጂ እንደሆነ ሰሊና ጎሜዝ ላይ በደንብ አይተነዋል። ከመጀመሪያ መለስ ብለን ስናየው ሰሊና ጎሜዝ የተወለደችው July 22 1992 ዓ.ም. ሲሆን የተወለደችውም ቴክሳስ የሚባለው አካባቢ ነው። የሰሊና ጎሜዝ እናቷን ብትሆን ማንዲ ቲፊ ሰሊና ጎሜዝን የወለደቻት ገና በ16 ዓመቷ ነበር። ሰሊናም እያደገች ሄዳ 4-5 ዓመቷ በሆነች ሰዓት እናትና አባቷ በስምምነት ለመለያየት ወሰኑ። ቢሆንም ግን የእናትና አባቷ መለያየት በጣም ጎድቷት ነበር ወይም ተበሳጭታ ነበር። ምክንያቱም እሷ በደስታ የሚኖር ቤተሰብ ፈልጋ ነበር እንደ ማንኛችንም። ከበኋላም በዚህ ነገር በእናቷ በጣም ትናደድባት ነበር። ምክንያቱም ደግሞ ሕፃን ስለሆነች የሁሉ ነገር ለምንና እንዴት እንደሆነ ስላልገባት ያ ነበር የሚያበሳጫት። ግን እያደገችና ነገሮችን እየተረዳች ስትመጣ እንዲያውም እናቷ በጣም ጠንካራ ሴት እንደሆነች በደንብ ተረዳች። ምክንያቱም በሰዓቱ ብቻዋን ተጣጥራ እሷንም ሆነ እህቶቿን እንዳሳደገች ስትረዳ በጣም አዘነችላት። እንዲያውም በሰዓቱ ትንሽ የገቢ ነገር በጣም አነስተኛ ስለነበረ ቤተሰቧን ለመምራት ሆቴል ውስጥ ስራ ትሰራ ነበር። ከዛ በተጨማሪም በትርፍ ሰዓቷም የተለያየ ቦታ እየተቀጠረች ትሯሯጥ ነበር። ከዛም ከትንሽ ዓመት በኋላ እናቷ ብራይን ኤፊ የተባለ ሰውን አገባች። ሰሊና ጎሜዝም የእንጀራ አባት አገኘች። ቀስ በቀስም ቢሆንም ያ የምትፈልገው የደስታ ቤተሰብ እየተሟላላት ሄደ። በጊዜው እናቷም ብትሆን የተለያዩ ቲያትሮችን ትሰራ ነበረ። ይህን ነገር ስታይም በልጅነቷ ሰሊና ሙከራ ለማድረግ audition መስጠት ጀመረች። Audition ኗንም ካዩ በኋላ በ2000 ዓ.ም. Brandy and Friends የተባለ የቴሌቪዥን series ላይ ሰሊና ጎሜዝ መተወን ቻለች። በዚህ ፊልም ላይም ሰሊና ጎሜዝ 2 ዓመት ያህል የተወነች ሲሆን ከ2 ዓመት በኋላ ፕሮዲውሰሮቹ ከታሪኩ አኳያ ሲታይ ሰሊና ጎሜዝ ያደገች ስለሆነ እድሜዋ አይመጥንም አሉና አስወጧት። ሆኖም ግን audition ኗን የተለያየ ቦታ ላይ ሰጥታ ስለነበረ አንዱ ላይ ትመረጣለች የሚል ተስፋ ነበራቸው። በመጨረሻም በ2006 ዓ.ም. The Suite Life of Zack and Cody የተሰኘ የቴሌቪዥን ድራማ ላይ እንድትሰራ ሰሊና ጎሜዝ cast ተደረገች። በመቀጠልም በ2007 ዓ.ም. ሃና ሞንታና የተሰኘ ፊልም ላይ ሰሊና ጎሜዝ እንድትተውን እድሉን አገኘች። ከዚህ ፊልም በኋላ ሰሊና ጎሜዝ star ሆነች። ገና በ15 ዓመቷም እጅግ በጣም ታዋቂ ወይም ዝነኛ የመሆን እድል አጋጠማት። ቢሆንም ግን ይሄ ገና ጅምሩ ነበረ። 2008 መጀመሪያ አካባቢ ላይ ሰሊና ጎሜዝ የጆናስ ብራዘርስ music video ላይ የመታየት እድል አጋጠማት። በዛውም ሰሊና የሙዚቃ ህይወቷን ወይም የሙዚቃ ጉዞዋን በዚሁ አንድ ብላ ጀመረች። በሰዓቱም ከኒክ ጆናስ ጋርም ፍቅር እንደነበራትና date እንደሚያደርጉ አንዳንድ የወጡ መረጃዎች ያሳያሉ። ግን ነገሩ እየተነሳ በነበረበት ሰዓት ላይ ባጭሩ ሁለቱ መለየታቸው ተነገረ። በ16 ዓመቷም ሰሊና ጎሜዝ ሆሊውድ ሪከርድ ከሚባለው ከታዋቂ company ጋር አንድ ኮንትራት ተፈራረመች። ከሷ በፊትም ቢሆን እነ ማይሊ ሳይረስን የመሳሰሉ ትልልቅ የሆሊውድ ዘፋኞችና celebrity ዎች ከሆሊውድ ሪከርድ ጋር ሰርተው የበለጠ ዝነኛ ሆነው ነበር። ስለዚህ ለትንሿ ሰሊና ይሄ በጣም ትልቅ እድል ነበር ማለት ነው።
Let me be your man. 'Cause I just wanna love you like no other, wanna love you like a brother. I just wanna be that.
ከዛም በቀጣይ ዓመት 2009 ዓ.ም. ገና ከመግባቱ የሰሊና ጎሜዝ የመጀመሪያ አልበሟ ለአድማጮች ጆሮ በቃ። በዛ ዓመትም በሌላ በኩል አንድ ወንድ ተዋናይም መምጣቱ ነበረ። እሱም ደግሞ ጀስቲን ቢበር ነበር። ጀስቲን ቢበር የመጀመሪያ ሙዚቃው እጅግ በጣም ተወዳጅነትን ያገኘና ብዙ አድማጭን ያገኘ ምርጥ ሙዚቃ ሊሆን ቻለ።
Like I do, yeah. Give me a chance. Let me be your man. Let me be.
በሰዓቱም ቢሆን ጀስቲን ቢበር 15 ዓመቱ ሲሆን ሰሊና ጎሜዝ ደግሞ 16 ተኩል አካባቢ ነበረች። ማለትም አንድ ዓመት ተኩል ያህል ከጀስቲን ሰሊና ትበልጠው ነበር ማለት ነው። የእድሜ ለውጣቸውን በእርግጥ የተናገርኩት ሰሊና ራሷ በተናገረችው አንድ ቃል ነው። በእርግጥ ለመጀመሪያ ጊዜ ጀስቲንና ሰሊና የተዋወቁት በ2009 ዓመተ ምህረት ነው። እነሱም በስራ ምክንያት በተገናኙበት ነበረ። እዛ ስቱዲዮ ውስጥም መጀመሪያ ጊዜ ከተገናኙ በኋላ ጀስቲንና ሰሊና እጅግ በጣም ተግባብተው በተደጋጋሚ መገናኘት ጀመሩ። ማለትም ተዋደዋል ማለት ነው። ከዛ በኋላ ሁለቱም የተለያየ ቦታ ላይ አብረው ሲንቀሳቀሱ የተነሱ ፎቶ ያሳያል። እንዲሁም date እያደረጉ እንደሆነም በብዛትም እየተወራ ነበር። ቢሆንም ግን ሰሊና ጀስቲንን date እያደረግሽ ነው ወይ ተብላ በምትጠይቅ ሰዓት ላይ በጭራሽ ብላ ትሸመጠጥ ነበር። እንዲያውም በአንድ interview እንደተናገረችው ከሆነ ጀስቲንን እኔ date እያደረኩት ከሆነ እኮ cougar ብዬ ልጠራው ነው ማለት ነው አለች።
Cougar የሚለው የእንግሊዝኛ ቃል እንግዲህ ስንፈታው አንድ ትልቅ ሴትን የሚያጫውት ትንሽ ልጅ ወይም ደግሞ ወጣት ልጅ እንደማለት ነው። እኛ sugar እንደምንለው ማለት ይሆን እንዴ? እስቲ መልስ ስጡት የምታውቁ ሰዎች። ቢሆንም ግን ሰሊና እንደዚህ ባለች ሰዓት ላይ ብዙም የእድሜ ለውጥ አልነበራቸውም። ቀደም ብዬ እንደተናገርኩትም አንድ ዓመት ተኩል ያህል ብቻ ብትበልጠው ነው። በዚህ የእድሜ ለውጥ ደግሞ cougar የሚለው ቃል ብዙ ጊዜ አይሰራም። ቢሆንም ግን አንዳንድ ፎቶዎች ላይ ሲታዩ እውነትም ተለቅ ብላ ትታይ ነበረ። ግን ይሄ ያው ብዙም የጾታና ወይም የሁኔታዎች ነገር እንጂ ሌላ ነገር እንዳልሆነ ሁሉም ይታወቃል። ምክንያቱም የእድሜያቸው ነገር ግልጽ ነው።
Who can love you like I do? Just give me a chance. Give me a chance.
ምንም ያህል እነሱ የፈለጉትን ነገር ቢናገሩ ግን በሚፈጠሩት ወይም ደግሞ ሁለቱ በሚገናኙ ሰዓት ላይ የሚደረገው ነገር ጀስቲን እንዲያውም በጣም እንደሚያፈቅራት ጎልቶ ይታይበት ነበር። ይሄ ነገርም 2ና 3 ዓመት ያህል የቀጠለ ቢሆንም በመጨረሻ ግን ሁለቱ date እንደሚያደርጉ አምነዋል። በዛውም የእሱ ልጅነት በጣም ጎልቶ ይታያት የነበረው እሷ እየበሰለች ስትመጣ normal ነገር እንደሆነ በደንብ የተረዳችም ይመስላል። በዛውም መቼስ ዋና ፍቅሩ ነው እንጂ የእድሜ ለውጥ ዋጋ እንደሌለውም የተረዳችበት ጊዜ ነው ለማለት ያስደፍራል። እስከ 2012ም ፍቅራቸው በደንብ የጦፈና የቀጠለ ሲሆን ግን 2012 ላይ አንድ ክስተት ተፈጠረ። እሱም ሰሊና መለየት ፈልጋለሁ አለች። ያን ደግሞ ትልቁ ምክንያቷ ያው የሴቶች ነገር ነው። ምክንያቱም ጀስቲንን የሚቀርቡ ወይም ከሱ ጋር ጓደኛ የሚሆኑ የሴቶች ቁጥር እጅግ በጣም እየበዛ ሄደ። ስለዚህ ያ ነገር እንደደበራት እየተወራ ሄደ። ከትንሽ ጊዜ በኋላ ግን ነገሩ በግልጽ ወጣና ሰሊና እሷን cheat እንደሚያደርጋት በግልጽ ተናገረች። ሁለቱም social media ላይ እየተነጋገሩ ወይም እየተጣሉ በነበሩበት ሰዓት ላይ ጀስቲንም ወቀሳሽ ጠቅላላ አላግባብ ነው ያለ ሲሆን ሰሊናም የመለሰችለት በተደጋጋሚ cheat እያረከኝ እንዴት እንደዚህ ትላለህ ወይም እንደዚህ ትጠብቃለህ ብላ በጣም ብዙ ነገር የጻፈች ሲሆን ስለዚህ ሁለቱ የመጣላታቸው ወይ የ breakup ኣቸው ዋና ምክንያት ይሄ ነው ተባለ። በእርግጥ ሁለቱ ተጣልተዋል ቢባልም ያን ያህል ግን ቆርጦላቸው አልተለያዩም ነበር።
Let me be your man. 'Cause I just wanna love you like no other, wanna love you like
ምክንያቱም ለረጅም ዓመት እየተለያዩም እየተገናኙም አብረው በፍቅር የቀጠሉ ሲሆን ይህ ፍቅርም እንደዚህ እየላላ እየረገበ በሄደበት ሰዓት ላይ በመካከላቸው ሄሊ ቢበር ገባች። ሄሊ የጀስቲን አድናቂ ስትሆን በ2009 ዓ.ም. አግኝታው ነበር። ግን በሰዓቱ አግኝታው ፎቶ ትነሳ እንጂ ምንም አይነት ነገር የተፈጠረ ነገር አልነበረም። በመቀጠልም በ2011 ዓ.ም. ጀስቲን ያዘጋጀው አንድ ፕሮግራም ላይ ሄሊ ታዳሚ ሆና ተገኘች። በዛውም ቀጥለው እስከ 2014 ዓ.ም. ሄሊና ጀስቲን date እንደሚደራረጉ የተለያዩ መረጃዎች የወጡ ሲሆን በዛውም ሁለቱ ሊጋቡ ነው የሚል rumor መሰማት ተጀመረ። ጭራሽ በጣም የሚያምርና romantic የሆነ ፎቶአቸው ይፋ ወጣ። በፎቶ ላይም ሁለቱ ከንፈር ለከንፈር እየተሳሳሙ ስለነበረ ሁለቱ በፍቅር አንድ ላይ መጦዛቸው ወይም ማበዳቸው ይፋ ሆነ።
Tug, and I'm not trying to be cheesy. I'm trying to be all you need. Never leave, stay faithful, never cheat on you. Baby girl, we do what you wanna do. And if we get
ከሄሊም ጋር ቢሆን ያን ያህል የተረጋጋና ሰላም የበዛበት የፍቅር ግንኙነት አልነበረውም ጀስቲን። በሰዓቱ የወጡት የተለያዩ መረጃዎችን ከተባለ ጀስቲን ቢበር ከሄሊ ጋር በነበረ ሰዓትም ሌሎች ሴቶችን date ያደርግ ነበር። ቢሆንም ግን ከሌሎቹ ጋር ቢሆንም አልዘለቀም። ቶሎ እየተጣላቸው ሌላ አንድ ሴትም ይይዝ ነበረ። መጣላትና መፋቀሩ ያው ከሄሊ ጋርም እንደቀጠለ ነበር። በሚገርም ሁኔታ በዚህ መሃልም ከሰሊና ጋርም date ያደርግ ነበረ ጀስቲን። ምክንያቱም ሁለቱ የተለያዩ ቦታ ላይ አብሮ ሲንቀሳቀሱ ይታዩ ነበር። ከልጅነትም ጀምሮ ወይም ደግሞ ገና በለጋ እድሜያቸው ሁለቱ ስለተግባቡ መለያየት አልቻሉም። ፍቅር ይባል መለማመድ ምንም አይነት ትርጉም ቢሰጠው ብቻ ሁለቱ ተለያይተው መኖር እንደማይችሉ በተደጋጋሚ ያሳዩ ነበረ። ምንም ያህል ቢራራቁም ጨርሰው አይራራቁም ነበር። ምናልባትም ደግሞ የዚህ ነገር ትልቁ ምክንያቱ ሰሊና ከልጅነቷ ያሳለፈችው የጭንቅላት ወይም የአይምሮ ጭንቀት ለዚህ ጉዳይ የዳረጋትም ይመስላል። ምክንያቱም ከልጅነቷ ቤተሰቦቿ ሲለያዩ ስላየች ያ ነገር በውስጧ ፍርሃት ፈጥሮባት ይሆናል። እሷ የምትመሰርተው ዝምድና ላይ እንደዚህ አይነት ነገር ያጋጥማል የሚል ጭንቀት ያለባትም ይመስል ነበር። በእርግጥ ይሄ የተረጋገጠ ነገር ሳይሆን አንድ theory ነው። ምክንያቱም እንደሚባለው ልጆች በልጅነታቸው ቤተሰባቸው ሲለያይ ሲያዩ ከልጅነታቸው አንድ ነገር ያስጨንቃቸዋል። እሱም የቤተሰባችንን ጥፋት እኛ አንደግመውም ብሎ ማሰብ ይጀምራሉ። በዛም የተነሳ አንድ ሰውን አምነው ከወደዱና ከቀረቡ በኋላ በቀላሉ ያንን ሰው መተው ይከብዳቸዋል። ለምን? ያን ጥፋት እየደገሙ ስለሚመስላቸው። ስለዚህ ከዛ ሰው ጨርሶ መራቁ ለነሱ አስፈሪ ነገር ይሆንባቸዋል። የጀስቲንንም ብናይ እናቱ ባረገዘችው ሰዓት 17 ዓመቷ ነበር። አባቱም ደግሞ ገና የ18 ዓመት ጎረምሳ ነበር። አባቱም ቢሆን ይህን ልጅ ለመቀበል እድሜ አይደለም ገና ነኝ ብሎ እምቢ ብሎ ነበር በሰዓቱ። እንደዛም ሆኖ ግን እናቱ ልጁን ወልዳለሁ ብላ ስለወሰነች ጀስቲንን ብቻዋን ወልዳ ያሳደገችው ሲሆን ከበኋላም የጀስቲን አባት እያደገና እየበሰለ ሲመጣ በድጋሚ ተቀብሏቸው አብሯቸው ኖሯል። ምናልባትም ይሄን ነገር እየሰማ ስላደገ ጀስቲንም ከዝምድናዎች የመራቅ ወይም የመሸሽ phobia ፍራቻ ይኖርበታል የሚል ግምት አለ። ለዛውም እንደዛ ወዷት ከ4 ዓመት በላይ አብሯት ከቆያት ከሰሊና ጋር ለመራቅ መፍራቱ መቼስ ግድ ነው።
Keep my hands to myself. I mean, I could, but why would I want to?
I
Like ginger shots, yes.
ሌላው ቀርቶ ሁለቱ የተለያየ ሰዎችን date እያደረጉም ሁለቱ ግን ሁልጊዜ ይገናኙ ነበር። ግን 2015 ገና ከመግባቱ ሰሊና በጣም ታመመች። ወደ ሆስፒታል ከገባች በኋላም በሰዓቱ የተነገራት lupus የተባለ ህመም እንደያዛት ነው። ይህ ህመም ማለት በሽታን የሚከላከሉ ሴሎቻችን ራሳቸው መልሰው የእኛኑ ሴል የሚያጠቁበት ነው። ከ2 ዓመት በኋላም በ2017 ዓ.ም. በዚህ ህመም የተነሳ ሰሊና ጎሜዝ ኩላሊቷንም ታመመች። ስለዚህ ንቅለ ተከላ ግድ አላት። የሰሊናም ጓደኛ የሆነችው ፍራንሻ ራይስ የተባለችው ግለሰብ ለሰሊና ኩላሊት donate ለማድረግ ፈቃደኛ ሆና ኩላሊቷን ለገሰቻት። ከዛ በኋላም የተለያዩ ህመሞችን እያስተናገደች ስለነበረ ሰሊና ጎሜዝ ውፍረቷ ወይም physical ሏ ፊቷ ልክ እንደ በፊቱ ሊሆን አልቻለም። በዛም የተነሳ ከተለያዩ social event ኦች ራሷን ማራቅ ጀመረች። ከዛ በኋላም ውፍረቷን ለማስተካከል የተለያዩ therapy ዎች መውሰድ ጀመረች። የመጀመሪያ ፍቅሩ የልጅነት ፍቅረኛው እንደዚህ መሆኗን ሲያይ ጀስቲን ቢበርም ራሱን መቆጣጠር አልቻለም። በሰዓቱም ሊያጽናናት በጣም ሞክሯል። ከዛም በኋላ ከ2017 ጀምሮ ሁለቱ የተለያየ ቦታ ላይ አብረው ፈታ ዘና ሲሉም ይታያሉ። አድናቂዎቻቸውም ሁለቱ ታርቀዋል፣ ስለዚህ ሁሉም ነገር ይስተካከላል፣ ያምራል ብለው በጣም ደስተኛ ሆኑ።
Just give me a chance. Give me a chance. Girl, I know you need somebody.
ከዛም ሁለቱ በጣም የሚያምር romantic ፎቶዋቸው እየተለጠፈ ዜናው በኃይለኛው መወራት ተጀመረ። ግን በዛ መሃል በድንገት July 2018 ዓ.ም. ጀስቲን ቢበር ሄሊን propose አረጋት ወይም ለጋብቻ ጠየቃት። በመጨረሻም September 2018 ዓ.ም. ላይ ጀስቲን ቢበርና ሄሊ በትዳር አንድ ሆኑ። ይሄ ዜና ከተሰማ በኋላም ጀስቲን ቢበርና ሰሊና ጎሜዝ በድጋሚ አንድ ይሆናሉ ወይም ፍቅራቸው ይቀጥላል ብሎ የሚያስብ ሰው በአጠቃላይ ምንም ነገር እንደማይሆን በደንብ አረጋገጠ ወይም ሙሉ ለሙሉ መጣላታቸውን መለየታቸውን አረጋገጡ። እንዲያውም ከዛ በኋላ ሁለቱ መነጋገር አቁመዋል ሁሉ ተብሏል። ግን በዚህ ነገር አድናቂዎቻቸው በጣም አዝነዋል። በእርግጥ አድናቂዎቻቸው ያው ለ9 ዓመት ያህል ሁለቱን አንድ ላይ ያዩቸው ስለነበረ ሁለቱን አንድ ላይ ማየት ህልማቸው ነበር። እንዲሁም ተጣልተውም ድጋሚ ሲገናኙ በጣም ተስፋ እያደረጉ ነበር። በዛ ላይ ደግሞ ሁለቱ በተጣሉ ሰዓት ላይ ጀስቲን ላገባ ነው ቢል ምንም ቅር የሚያስብል ነገር አይኖርም ነበር። ግን 2017 ማብቂያው አካባቢ ሰሊናና ጀስቲን ሁለቱ አንድ ላይ ፍቅራቸውን ቀጥለዋል እየተባለ ወይም እየታዩ በነበረበት ሰዓት ላይ በድንገት ጀስቲን ላገባ ነው ብሎ ማለቱ እውነትም አስገራሚ ያደርገዋል ወይም የሚደብር ነገር ነው።
Let me be your man. 'Cause I just wanna love you like no other, wanna love you like a brother. I just wanna be that one that you
ገና የፈለገ ነገር ቢሆን ህይወት ነው። ስለዚህ ወደፊት ማለት ግድ ይላል። አሁን በእርግጥ ጉዳዩ ረጅም ዓመት አልፎታል። ሁለቱም ወደፊት እየገፉ ነው ያሉት። ከዛም በኋላ ሁለቱ በድጋሚ አንድ ላይ አልታዩም። በእርግጥ በድጋሚ አንድ ላይ ባይሆኑ ነው የሚሻላቸው። ሰሊናም በህይወቷ ወደፊት አለች። ከታይለር ስዊፍት ጋርም ጓደኛ ሆነች። ከእሷ ጋርም ጓደኛ ከሆነች በኋላ የተለያዩ social media ዎች ላይ መታየት ጀመረች። በእርግጥ በ2018 የታየው ቪዲዮ ትንሽ ግር ቢልም የተለያዩ ህመሞችን እየታገለች ጥንካሬዋን ግን እየቀጠለች መሆኑ ይታያል። በ2020 ዓ.ም ም Bare Beauty የተሰኘ አንድ product ሰሊና ጎሜዝ በድጋሚ ይዛ መጣች። እነዚህ የውበት መጠበቂያ material ኦች ወይም ደግሞ brand ኦች በጣም አሪፍ ቢሆኑ ለየት የሚያደርገው ግን ከሌሎቹ ለአጠቃቀምም በጣም ቀላል ነው። እንዲሁም ደግሞ በተለያየ የሕክምና ጣጣ ፊታቸው የተለያየ አይነት ነገር የሚያወጣ ሰዎች በቀላሉ ተጠቅመው cover ማድረግ የሚችሉበት መንገድ ነው። ሰሊናም ብትሆን በቪዲዮ ላይ እንደሚታየው የተለያዩ ሜካፖችን በምታደርግ ሰዓት ላይ እጇ ሲንቀጠቀጥ ይታያል። ልክ እንደዚህ አይነት situation ላይ ያሉ ሰዎች ይህንን product ቢጠቀሙ በቀላሉ ራሳቸው ውበታቸውን መጠበቅ ይችላሉ አይነት ነው ማስታወቂያው። በዛውም የተለያዩ stage ኦች ላይ ንግግር ያደረገች ሲሆን ምንም ተስፋ ሳይቆርጡ ሴቶች ጠንከር ብለው ህይወታቸውን ወደፊት መምራት እንዳለባቸው ራሷም ጠንክራ ለሌሎች ተምሳሌት ለመሆን ጥረት ስታደርግ ታይታለች። ከዛ በተጨማሪ ያንንም brand በጣም ብዙ brand ኦች support ያደረጉት ሲሆን ምክንያቱም ብዙ ለተቸገሩ ሰዎች ትልቅ እርዳታ ያደርጋል የተባለ ነው። በራስ መተማመንን ለመመለስ ይረዳል የሚባል ነው። በእርግጥ ሰሊና ጎሜዝ እጅግ በጣም ጎበዝና ተወዳጅ ዘፋኝ ነበረች። አሁንም ቢሆን በዚህ ሁኔታ ላይ የተለያዩ brand ኦችን ማስታወቂያ መስራቷም ጥንካሬዋን ያሳያል።
Girl, you know you need somebody who can love you like I do. Just give me a chance. Give me a chance.
በቀጣይም ለምትሰራቸው ስራዎች በአጠቃላይ ስኬትን እየተመኘሁኝ እኔም ፕሮግራሜን በዚሁ አጠናቅቃለሁ። ውድ ቤተሰቦች እንዴት አገኛችሁ? ብቻ በአጠቃላይ ብዙ ነገር የሚያስተምርና በህይወታችን ምንም አይነት ገጠመኝ ቢያጋጥመን ወደፊት ማለት እንዳለብን በደንብ ያስተምራል ብዬ ስላሰብኩት ነው ያቀረብኩላችሁ። እዚህ ጋር እንግዲህ ስለ ጀስቲንና ስለ ሰሊና የተለያዩ ነገሮች እያነሳው በምናገር ሰዓት ላይ የተሳሳትኩት፣ የረሳሁት፣ ያለፈኝ፣ የዘለልኩት ነገር እናንተ የምታውቁት ካለ በ comment እንድትጨምሩልኝ እየጋበዝኩኝ እኔም ፕሮግራሜን በዚህ አጠናቅቃለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። እንደዚህ አዝናኝና አስተማሪ የሆኑ የተለያዩ ፕሮግራሞችን በዚህ YouTube channel ታገኛላችሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है।
प्यार का मुझ पे सनम छाने लगा, कोई न जाने क्यों चैन होता है, क्या करूँ हाय, कुछ कुछ होता है, क्या करूँ हाय, कुछ कुछ होता है।